ምን አስተማማኝ አግኝተህ ነው ወደ ሰላም መንገድ ላይ የተመለስከው? ወደ ትግል ስገባ እኔ ኢንሹራንስ ገዝቼ አይደለም። ታጋይ ኢንሹራንስ አይገዛም። ታጋይ መተማመኛም ማስተማመኛም አያስፈልገው። ታጋይ የሚያስፈልገው መተማመኛ አንዱ ፈጣሪው ነው፣ አንዱ ህዝቡ ነው፣ የህዝቡ እውነታ ነው። ሶስተኛው የራሱ ቁርጠኝነት ነው። ስለዚህ ትላንትናም ትግሉ ስገባ የማንንም ማስተማመኝነት ፈልጌ አይደለም። የሚመጣውን ማንኛውንም መስዋዕትነት ለመክፈል ነው። ዛሬም ቢሆን የሚመጣውን ማንኛውንም መስዋዕትነት ለመክፈል የማንንም ኢንሹራንስ አልገዛም ያለው። ስለ ሰላም ለምን ነው የምትሰብከው? የተሻለ አማራጭ ስላልታየኝ። የሰላማዊ ትግል ይዘን በመሄድ ለውጥ አምጥተናል። ድንጋይ መንግስት በድንጋይ አይወርድም ሲል አውርደን አሳይተናል። ይሄ የያዛችሁት መንገድ ሀገሪቷን ወደ መበታተን፣ ወደ እርስ በርስ ጦርነት፣ ወደ ድህነት፣ ወደ ውርደት ነው የሚያመጣው ብለን ስንጮህ ጊዜ አፋችንን ሸብበው እስር ቤት ከተቱ። ቂም አልያዝንም፣ አልተናደድንም። በእነሱ ተናደን ሀገራችንን ህዝባችንን ወደ ማፍረስ የሚያደርስ የእርስ በርስ ጦርነት አልደገፍንም። ለህዝባችን የሚያዋጣው አሁንም ቢሆን ጦርነት በማቆም በመነጋገር አዲስ social contract መመስረት ነው ብለን እናምናለን። የማምንበትን ነገር ነው የምናገረው። በማምንበት ነገር ላይ ደግሞ ማንኛውንም አስፈላጊ መስዋዕትነት ለመክፈል ትላንትም ዝግጁ ነኝ፣ ከፍያለሁ፣ ወደ በፊትም እከፍላለሁ።